በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምንሰነበታችሁ የተወደዳችሁና የተከበራችሁ ውድ ቤተሰቦቼ፣ በያላችሁበት የዓለም ክፍል ሰላም እላችኋለሁ። ዝምታ ወይም ራስን መግዛት። በመናገራችን ስንት ጊዜ ተጸጽተን ይሆን? መናገርስ ስንት መጥፎ ነገር እንደሆነ አስበን ይሆን? ነገር ግን መናገር መጥፎ አይደለም። ዝምታም ሁልጊዜ ወርቅ አይደለም። ሁሉም በመጠኑ አስፈላጊ ነው። ለሁሉም ደግሞ ጊዜ አለው። ጸጸቱ የሚመጣው ደግሞ ቦታ ሲለዋወጥ ነው። በዝምታ ቦታ ንግግር ሲገባ፣ በንግግር ቦታ ደግሞ ዝምታ ሲሰፍን ነው። ዝም ማለት ሲገባን ለምን እናወራለን? ምክንያቶቹስ ምን ምን ይሆኑ? አንደኛ፣ ሱስ ወይም ልማድ። አባቶች ልማድ ከኃጢአት ይከፋል ይላሉ። ከኃጢአት ምን የሚከፋ አለ ልንል ወይም ለመስማማት ልናመነታ እንችላለን። ነገር ግን እውነቱ ይሄው ነው። ኃጢአትን ሰው የተጸጸተ ጊዜ፣ ልቡ የተነካ ጊዜ እርግፍ አድርጎ ሊተወው ይችላል። ልማድን ግን ባለማስተዋል ልቡ እንኳን ሳይሻው ማድረጉንም ሳያስተውለው ስለሚያደርገው ለማቆም ቀርቶ እያደረገው መሆኑን እንኳ አያስተውለውም። ለዚህ መፍትሄው ክፉውን ልማድ በጥሩ ልማድ መተካት ነው። ሁለተኛ፣ ድካም ነው። አባታችን ቅዱስ ጳውሎስ የማልወደውን ክፉ ነገር አደርጋለሁ፣ ዳሩ ግን የምወደውን በጎውን ነገር አላደርግም ይላል። እኔ ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል ብሎ በምሬት እስኪናገር ያደረሰው ሰብአዊ ተፈጥሮና ድካማችን ነው። የምንፈልገውን አናደርግም፣ የማንፈልገውን ደግሞ እናደርጋለን። ጸጸት በዚህ ጊዜ የሚመጣ ነው። በሮሜ ምዕራፍ 7 ከቁጥር 19፣ በሮሜ ምዕራፍ 7 ከቁጥር 24። ሶስተኛ ስሜታዊነት ነው። ዝም ማለት እንዳለብን እያወቅን እንኳ የምንናገርበት ጊዜ አለ። ምክንያቱ ምንድነው ብለን ስናጣራ ራስን መቆጣጠር አለመቻል ነው። በንግግር መሃል ወደ ቁጣ ከዝምታ ፈንቅሎ ወደ ጩኸት የሚከተን አንዳንድ የሚያበሳጭ ጉዳይ ይሆናል። ነገሩን በትዕግስትና በእርጋታ ማስተናገድ አቅቶንም አንዳንዴም ወደ አላስፈላጊ ንግግር ገብተን አለመግባባቱ ሲያልፍ ወደ ማዘን እንመለሳለን። አራተኛ መናገር በሚገባን ቦታ አለመናገር ነው። ነገሮችን በጊዜው አለማድረግ ያለ ጊዜው እንድናደርግ ያደርገናል። መውጣት ባለበት ጊዜ ከታፈነ እንደታመቀ ቆይቶ የባሰበት ጊዜ ይፈነዳል። ያኔ ነገር ሁሉ ይበላሻል። አምስተኛ ተወዳጅነትን መፈለግ ነው። ንግግር በርካታ ጥቅሞች አሉት። ሀሳብ ለሀሳብ ለመግባባት፣ እውቀት ለመለዋወጥ ያስፈልጋል። በምንነጋገርበት ጊዜ ግን ፍላጎታችንን መውደድ ውዳሴ ከንቱና አዋቂ ነኝ ማለት ሲሆን ውስጣችን ሰላም አያገኝም። ስድስተኛ ንግግራችን ሌላውን የሚያጠቃ ስነልቦናዊ ጉዳት ሲያደርስ እንጸጸታለን። ለዚህ ሁሉ መድኃኒቱ የዝምታን አስፈላጊነትና ጉዳት ማወቅ ነው። ካወቁ ይጸድቁ እንደሚባለው ማወቅ ለብዙ ነገር መሰረት ነው። ከዚያም ባሻገር ጾምና ጸሎት ነው መፍትሄው። ጸሎት የያዘ አንደበት ወሬ ትዝ አይለውም። ጾም የሚያዘወትር እንዲሁ ወሬ አይርበውም። ስጋው ይደክምና ሕዋሳቱ ይገዛሉ። ያኔ ምን ብታደርጉ አትችሉም እንዳለ ጌታችን ማጠቃለያ የሚሆነው ሁሉን ወደሚችል አምላካችን መቅረብ፣ ድካማችንን እንዲያግዘን መጠየቅ፣ አዘውትረን መለመንና ጾምን የመሰሉ ወደ እርሱ ሊያቀርቡን የሚችሉ መንገዶችን በቁም ነገር መያዝ መልካም ነው። አባታችን አቡነ ሽኖዳ እንዳሉት መንፈሳዊ ሕይወት ልምምድ ነውና በልምምዱ መበርታት ጥሩ ነው። ልብህን በእርጋታ ኑረው፣ የሁሉም መጨረሻና የሁሉም አገልጋይ ለመሆን በጣም ትጋ። ለከንቱ ንግግር ዘገምተኛና ሰነፉን፣ ነገር ግን የቅዱሳት መጻሕፍትን ቃል በማወቅ በመስማት ድህነትን የሚሰጡ ናቸውና ብልህ ሁን ይለናል ታላቁ ባስልዮስ ዘቂሳርያ። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።